ሕይወቱን ልትኮርጁት የሚገባ ፍጥረት ንስር። ከአዕዋፍት መካከል ረጅሙን ዕድሜ ወደ 70 ዓመት ያክል በምድር ላይ ይቆያል። በዚህ ዕድሜው አጋማሽ ግን አጣብቂኝ የሆነ የህይወት ዑደት ውስጥ ይገባል። በዚህ አጣብቂኝ ሰዓትም ሁለት አማራጭ ይኖረዋል። ወይ መሞት ወይ ራሱን ማደስ። እንዴት ያድሳል? አብረን እንይ። ጥቂት ስለ ንስር። ንስር ፍርሃት የሚባል ነገር አያውቅም። ንስር 8 እጥፍ ከሰው ልጆች የበለጠ የማየት አቅም አለው። ንስር 2 ማይል ወይንም 3.2 ኪሎ ሜትር ውስጥ ለማደን የሚፈልገውን ነገር ትልም እንኳን ቢሆን ለማየት ይችላል። ንስር ወደ ፀሐይ አቅጣጫ ብርሃኗን እያየ መብረር የሚችል ብቸኛው ፍጥረት ነው። ንስር ሲታመም ፀሐይን አተኩሮ በማየት ነው የሚድነው። ሌላው ደግሞ ንስር ኃይለኛ ዝናብ ቢመጣ ከደመና በላይ ይበራል እንጂ ዝናብ አያገኘውም። ሰውና የተለያዩ ፍጥረታት የዝናብና የነጎድጓድ ድምፅ ሲረብሻቸው፣ ንስር ግን አይረበሽም። ንስር የሞተ ነገር አይበላም፣ አድኖ ነው እንጂ። ንስር ማዕበልን ይወዳል። ይልቁኑ በማዕበሉ እየተገፋ ከደመናው በላይ ይሆናል። እዚህም ነው የጥንካሬ ከፍታ፣ የመታደስ፣ የአትኩሮት ምልክት ተደርጎ የሚቆጠረው። በዋነኝነት ዛሬ ላካፍላችሁ ስለፈለግኩት የህይወቱ አስደናቂ ክፍል እንሂድ። ቅድም እንደነገርኳችሁ ንስር በዚህ ምድር ላይ የአንድ ሰው እድሜ የሚያክል 70 ዓመት መኖር ይችላል። በህይወቱ አጋማሽ ላይ ሲደርስ እንደዚህ አይነት አጣብቂኝ ውስጥ ይገባል። እንደ ንጉሥ የቱንም ነገር ሰርስረው የሚይዙ ጥፍሮቹ ከልክ በላይ አድገው መያዝ እንኳን ያቅታቸዋል። ምንም ነገር የሚዘነጥልበት መንቁሩ ይቆለመምና ከልክ በላይ አድጎ መመገብ እንኳን ይከብደዋል። ከዛም በሁለት ምርጫዎች መካከል ይቆማል። ወይ ንግስናውን አጥቶ እንደ ተራ እየለቃቀመ መኖር፣ አለዚያም ስቃይ የሞላባቸውን የለውጥ ጊዜያት ማሳለፍ። የንስር ምርጫ ግን ይህ ነው። ከፍታ ወዳለበት ተራራ ጫፍ ይወጣል። ከዛም ቁልቁል ራሱን እየፈጠፈጠ አንዴ፣ ሁለቴ፣ ሶስቴ መንቁሩ እስኪነቀል ድረስ ከድንጋይ ጋር ይጋጫል። ከዛም መንቁሩ እስኪያድግ ይጠብቅና ስቃይ በተሞላበት ሁኔታ በመንቁሩ ጥፍሮቹን ተራ በተራ ይነቃቅላቸዋል። ኋላም ላይ ጥፍሮቹ እንዳደጉለት ሁሉንም ላባዎቹን በመንቁሩ ከፍተኛ ሲቃ ነቃቅሎ ይጥላል። እነዚህን ወደ 150 የሚጠጉ ቀናት ወይም 5 ወር በስቃይ ካሳለፈ በኋላ እንደ ልጅነቱ በአዲስ ኃይልና ብርታት ተሞልቶ የሰማይ ንግስናውን በመረከብ ከፍ ብሎ ከደመናት በላይ ይበራል። ተፈጥሮ ትልቋ ትምህርት ቤት ነች። ምናልባትም ፈጣሪ እንማርበት ዘንድ እነዚህን ምልክቶች አኑሮልን ይሆናል። የትኛውም ስቃይ ውስጥ እያለፋችሁ ሊሆን ይችላል። የትኛውም ፈተና እየተፈተናችሁ ሊሆን ይችላል። የትኛውም ያለፈ ታሪካችሁ ወይም አልችልም የሚል መንፈስ አስሯችሁም ይሆናል። ይህን እላችኋለሁ፣ እንደ ንስር ከስቃያችሁ ጋር እጅ ለእጅ ተጨባበጡና አሸንፉ።